Aid trucks were stuck in a long line at Egypt's Rafah border crossing on Sunday after Israel blocked them from going into Gaza.
እስራኤል ሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ጋዛ እንዳይገቡ አገደች። ሀገሪቱ ከሐማስ ጋር ለ15 ወራት ያህል ያደረገችውን ጦርነት ያቆመችበት የመጀመሪያው ዙር የተኩስ አቁም ስምምነት መጠናቀቁን ተከትሎ ነው እገዳውን ያስተላለፈችው ተብሏል። በሌላ በኩል የትራምፕ አስተዳደር ወደ ስልጣን ከተመለሰ ጀምሮ 12 ቢሊዮን ዶላር የሚያወጣ የጦር መሳሪያ ሽያጭ ለእስራኤል ማጽደቁን ይፋ አድርጓል። ለወራት የተካሄደውና ጋዛን ወደ ፍርስራሽነት የቀየረው ጦርነት እንዲቆም የተደረሰው ጊዜያዊ ተኩስ አቁም ስምምነት የመጀመሪያው ዙር ከትላንት በስቲያ መጠናቀቁን ተከትሎ እስራኤል ወደ ጋዛ የሚገቡ ማናቸውም ቁሳቁሶች እንዲቆሙ ወስናለች። የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ይህን ውሳኔ ለመወሰን እንደ ምክንያት የጠቀሰው ባለፉት 42 የተኩስ አቁም ቀናት ወደ ጋዛ የገቡት የሰብአዊ እርዳታ አቅርቦቶች ለፍልስጤማውያን ከመድረስ ይልቅ የሽብር ቡድኑ መጠቀሚያ ሆነዋል በሚል ነው። ከዚህ ጋር በተያያዘ መግለጫ የሰጡት ኔታንያሁ በሰብአዊ እርዳታ ስም ወደ ጋዛ የሚገቡ አቅርቦቶችን ሐማስ እስራኤልና ዜጎቿ ላይ ያነጣጠሩ ጥፋቶችን ለመፈጸም እየተጠቀመበት ይገኛል ብለዋል።
እስራኤል ባለፉት 42 ቀናት ወደ ጋዛ እንዲገቡ የፈቀደቻቸውን ሸቀጦች አሁን ላይ መግባት እንዲያቆሙ ወስናለች። ይህን ያደረግንበት ምክንያት የሚገቡትን ሸቀጦች ሐማስ እየሰረቀ በመሆኑና ሊደርሳቸው ለሚገቡ የጋዛ ዜጎች እየደረሰ ባለመሆኑ ነው። ወደ ጋዛ የሚገባውን ሸቀጥ ታጣቂ ቡድኑ እስራኤልና ዜጎቿ ላይ ላነጣጠሩ የሽብር ዓላማዎቹ ማስፈጸሚያ እየተጠቀመበት ይገኛል። ይህንን ደግሞ እኛ አንቀበለውም።
ለ6 ሳምንታት የዘለቀው የመጀመሪያው ዙር ጊዜያዊ ተኩስ አቁም መጠናቀቁን ተከትሎ የጋዛው ጦርነት ዳግም እንዳያገረሽ ስጋቶች ተደቅነዋል። በተለይም የመጀመሪያው ዙር የተኩስ አቁም ስምምነት ለ50 ቀናት ይራዘም በሚለው የእስራኤል አቋምና አይሆንም፣ ሁለተኛው ዙር የተኩስ አቁም ስምምነት ነው መቀጠል አለበት በሚለው የሐማስ አቋም መካከል ያለው ተቃርኖ ይህን ስጋት ከፍ ያደርገዋል። በፈረንጆቹ ጥር 19 መተግበር የጀመረው ተኩስ አቁም ስምምነት ሶስት ክፍሎች የነበሩት ሲሆን የመጀመሪያው ዙር ለ42 ቀናት የሚዘልቅና ሐማስ 33 እስራኤላውያን ታጋቾችን ለመልቀቅ ሲስማማ እስራኤል በምላሹ 2000 የሚጠጉ ፍልስጤማውያንን ለመፍታት መስማማቷ ይታወሳል። በዚህም ስምምነቱ ባለፉት ቀናት ተፈጽሟል። አሁን ላይ ታዲያ ሁለተኛው ዙር ተኩስ አቁም ስምምነት የሚጀመርበት ጊዜ ቢሆንም እስራኤል ፍቃደኛ ሳትሆን ቀርታለች። እስራኤል ፍቃደኛ ያልሆነችበት ሁለተኛው ዙር የተኩስ አቁም ስምምነት በሁለቱ ተፋላሚ ኃይሎች መካከል ቋሚ ተኩስ አቁም እንዲደረግ ንግግሮችን ማድረግ፣ ሁሉንም እስራኤላውያን ታጋቾች ሐማስ እንዲለቅና የእስራኤል ጦር ሙሉ በሙሉ ከጋዛ እንዲወጣ የሚሉ ሐሳቦችን የያዘ ነበር። ሆኖም ቴልአቪቭ ሁሉም ታጋቾቿ እንዲለቀቁ ፍላጎት ቢኖራትም የጦሯ ከጋዛ ሙሉ በሙሉ መውጣት የተዋጠላት አይመስልም። ከዛ ይልቅ በመካከለኛው ምስራቅ የትራምፕ ልዩ መልእክተኛ በሆኑት ስቲቭ ዊትኮፍ አማካኝነት የቀረበውን አዲሱን የአሜሪካ ምክረ ሐሳብ ለመተግበር ፈቃደኛ ስለመሆኑ አሳውቃለች። በልዩ መልእክተኛው የቀረበው የዋሽንግተን አዲስ ምክረ ሐሳብ የእስራኤልን ጦር ሙሉ በሙሉ ከጋዛ የሚያስወጣው ሁለተኛው ዙር የተኩስ አቁም ስምምነት ተግባራዊ ከሚሆን ይልቅ ላለፉት 42 ቀናት የነበረው ተኩስ አቁም ስምምነት ለተጨማሪ 50 ቀናት እንዲራዘም የሚጠይቅ ነው። በዚህ የዋሽንግተን አዲስ ምክረ ሐሳብ የእስራኤል ጦር ጋዛን ጥሎ እንዲወጣ አይገደድም። ከዚህ በተጨማሪ ሐማስ እጅ ላይ ከቀሩት 59 ታጋቾች ውስጥ ግማሽ የሚሆኑት በመጀመሪያው ቀን እንዲለቀቁ የሚያደርግና ቀሪዎቹ ደግሞ ተኩስ አቁም ሲደረስ እንዲለቀቁ የሚያስቀምጥ ምክረ ሐሳብ ነው። ይህን የአሜሪካ ምክረ ሐሳብ ታዲያ እስራኤል ስትቀበለው ሐማስ በአንጻሩ ውድቅ አድርጎታል። እስራኤል ከዚህ በፊት ከተስማማንበት የተኩስ አቁም ስምምነት እያፈነገጠች ነው የሚለው ታጣቂ ቡድኑ ከዚህ በፊት በደረስነው ስምምነት መሰረት ሁለተኛው ዙር የተኩስ አቁም ስምምነት መጀመር ይኖርበታል ብሏል። በዚህም ሁለቱ ተፋላሚ ኃይሎች ሊታረቁ የማይችሉ ሁለት ዋልታ ረገጥ አቋሞችን እያንጸባረቁ በመገኘታቸው ካለፉት 2 ዓመታት ወዲህ ለመጀመሪያ ጊዜ ያለ ጦር መሳሪያ ድምፅ የረመዳን ወርን በፍርስራሾች መሃል እያከበሩ ለሚገኙት ፍልስጤማውያን ሌላ ስጋትን የሚደቅን ሆኗል። ጠቅላይ ሚኒስትር ኔታንያሁ ትራምፕንና አስተዳደራቸውን ባንቆለጳጰሱበት ንግግራቸው ላይ የተናገሩትም ጋዛን ሌላ የጦርነት አዙሪት እንደሚጠብቃት ያንጸባረቀ ነው። ሐማስ ታጋቾቻችንን ይዞ የሚቀጥል ከሆነ እኛም ተጨማሪ እርምጃዎችን እንወስዳለን ብለዋል።
ሐማስ ታጋቾቻችንን ይዞ የሚቀጥል ከሆነ ተጨማሪ እርምጃዎችን ወደፊት እንወስዳለን። በዚህ ሁሉ ሂደት ውስጥ አሜሪካና ፕሬዚዳንት ትራምፕ ከጎናችን እንደሚሆኑም እናውቃለን። ፕሬዚዳንት ትራምፕን በድጋሚ እናመሰግናለን። ታጋቾቻችንን ለመመለስ እየሰራህ ስለምትገኘው ስራ፣ ደህንነታችንን እየደገፍክ በመሆኑ፣ ለሁሉም የመካከለኛው ምስራቅ ሕዝብ ሰላምና ብልጽግና ስለምትሰራቸው ስራዎች በሙሉ እናመሰግናለን።
በእርግጥም ይህ የኔታንያሁ ንግግር የትራምፕ መንግስት 4 ቢሊዮን ዶላር የሚያወጣ የጦር መሳሪያ ለእስራኤል ለማቅረብ ከሰሞኑ ውሳኔ ከማሳለፉ ጋር ተዳምሮ ጋዛ ሌላ የጦርነት ምዕራፎችን ልታሳልፍ እንደምትችል መገመት አያዳግትም። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከትላንት በስቲያ በሰጡት ጽሑፋዊ መግለጫ ወደ 4 ቢሊዮን ዶላር የሚጠጋ የጦር መሳሪያ ለእስራኤል እንዲቀርብ የሚያስችለው ውሳኔ ላይ ፊርማቸውን ማኖራቸውን አስታውቀዋል። ውሳኔው ቀደም ሲል አሜሪካ ለእስራኤል በምትሰጠው ድጋፍ ምክንያት በጋዛ ሰብአዊ ቀውስ እየደረሰ ነው በሚል ወቀሳ የበዛበት የጆ ባይደን አስተዳደር በከፊል አግዶት የነበረውን የጦር መሳሪያ በሙሉ ወደ እስራኤል እንዲገባ የሚያደርግ መሆኑን ሩቢዮ ይፋ አድርገዋል። ለእስራኤል ሁነኛ አጋር በመሆን ረገድ በነጩ ቤተ መንግስት ከገቡ ፕሬዝዳንቶች ከትራምፕ የተሻለ አይገኝም ያሉት ውጭ ጉዳይ ሚኒስትሩ፣ የ78 ዓመቱ አዛውንት ዳግም አሜሪካን መምራት ከጀመሩ ወዲህ ባሉት 40 ቀናት አካባቢ 12 ቢሊዮን ዶላር የሚያወጣ የጦር መሳሪያ ሽያጭ ለቴልአቪቭ እንዲጸድቅ መደረጉን ደግሞ በማሳያነት አንስተዋል። የጋዛውን ጦርነት ለማስቆምና ተኩስ አቁም እንዲደረግ ከመጀመሪያው ጀምሮ ሲጥሩ የነበሩት ግብፅና ኳታር እንዲሁም የአሜሪካ ሰዎች አንደኛው ዙር መጠናቀቁን ተከትሎ ሁለተኛው ዙር የተኩስ አቁም ስምምነት እንዲጀመር ያለፉትን ቀናት ካይሮ ላይ ሲመክሩ የቆዩ ቢሆንም ያለ ስኬት መጠናቀቁን የታጣቂ ቡድኑ የፖለቲካ ቢሮ አባል የሆኑት ባሲም ናይም መናገራቸውን ቮይስ ኦፍ አሜሪካ ዘግቧል። የእስራኤል ተደራዳሪ ቡድንም የግብጿን ርዕሰ መዲና ለቆ ወደ ቴልአቪቭ ማቅናቱንም የሐማሱ ሰው ተናግረዋል። ከዚህ ቀደም በደረሱት ስምምነት ላይ ሁለተኛው ዙር የተኩስ አቁም ስምምነት ተግባራዊ በሚደረግበት ወቅት ዘላቂ ሰላም እንዲመጣ ንግግሮች የሚደረጉ ከሆነ ጦርነቱን ዳግም መጀመር አይቻልም የሚል የነበረ ሲሆን፣ እስራኤል አዲስ ባወጣችው መግለጫ ደግሞ ድርድሩ ውጤታማ አይደለም ብላ ካመነች ዳግም ጦርነት መጀመር እንደምትችል የሚገልጽ ሆኗል። በዚህም አዲሱን የአሜሪካ ምክረ ሐሳብ እኛ ስንቀበለው ታጣቂ ቡድኑ አልተቀበለውም ያለው የኔታንያሁ አስተዳደር ወደ ጋዛ የሚገቡ ሸቀጦች እንዲቆሙ ውሳኔ አስተላልፏል። ይህ የቴል አቪቭ ውሳኔ ታዲያ በታጣቂ ቡድኑ ሐማስ፣ በተባበሩት መንግስታትና በአረብ ሀገራት ተቃውሞ እየገጠመው ይገኛል። ሐማስ በቃል አቀባዩ በኩል ባወጣው መግለጫ ወደ ጋዛ ሰብአዊ ቁሶች እንዳይገቡ እስራኤል መወሰኗ ርካሽ የማስፈራራት ተግባርና ከዚህ በፊት ተደርሶ የነበረውን ተኩስ አቁም የሚያፈርስ ነው ብሎታል። አደራዳሪዋ ኳታር በበኩሏ ይህ የእስራኤል ተግባር ስምምነቱን የሚጥስና ዓለም አቀፉን የሰብአዊነት ሕግ የሚተላለፍ ነው ስትል በጽኑ አውግዘዋለች። ግብፅና ሳውዲ አረቢያም በተመሳሳይ ተቃውሟቸውን ያሰሙ ሀገራት ሆነዋል። የተባበሩት መንግስታት ድርጅት የሰብአዊ አቅርቦቶች ኃላፊ የሆኑት ቶም ፍሌቸርም በኤክስ ገጻቸው ላይ ዓለም አቀፍ ሕጎች ግልጽ ናቸው፣ የነፍስ አድን እርዳታዎች የሚደርሱበት መንገድ ክፍት ሊሆን ይገባል ሲሉ አስፍረዋል። እስራኤልና ጠቅላይ ሚኒስትሯ ቤንያሚን ኔታንያሁ ግን አዲሱን ምክረ ሐሳብ ሐማስ የማይቀበል ከሆነ ለሌላ ጦርነት ይዘጋጅ እያሉ ይገኛሉ። በጥቅምት 7ቱ ጥቃት ወቅት ሐማስ አግቶ ከወሰዳቸው እስራኤላውያን ውስጥ 59 የሚሆኑት አሁንም በእጁ ላይ የሚገኙ ሲሆን 32 የሚሆኑት ሕይወታቸው ያለፉ እንደሆኑ የቪኦኤ መረጃ ያመላክታል።